ዝግጅታችን እናልፋለን። የዛሬ እንግዳችን ደግሞ በተለያዩ የማህበራዊ መገናኛዎች ላይ የአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ስብከትን በቃለ ሸምዳ ስታቀርቡ አይታችኋት ሊሆን ትችላላችሁ። ሀረግ ቀለሙ ናት። ዛሬ ደግሞ ብዙ ምትለ ሊኖር ይችላል። መዝሙርም ትዘምርልናለች። ተከታትለን እንመለስ።
ስሜ ሀረገወይን ቀለሙ እባላለሁ። እድሜ 5 ነው። ስመ ክርስትናዬ ወለተ መድኅን እባላለሁ። ዛሬ ወደ ትምህርት ቤት ልሄድ እየተዘጋጀሁ ነው። ዛሬ በቅዱስ ቂርቆስ መርሃ ግብር እንግዳ ነኝ። የቴዎድሮስ ኮንስትራክሽን ንግድና ኢንዱስትሪ አቡነ ጎርጎርዮስ በተሰጠኝ እድል ትምህርቴን እየተማርኩ እገኛለሁ።
ስሜ መነሽ ኤፍሬም እባላለሁ። ሀረገወይን ያው class ላይ በጣም ደስ የሚል ተሳትፎ ነው የምታደርገው። ለሁሉም ነገር በጣም አስተዋይ ነች። እንዲሁም የተለየ ርዕስ ይዛም ልጆችንም ትመክራለች። በሰልፍ ፕሮግራም ላይም በጣም ደስ የሚል ነገር ነው ያላት። የምታደርጋቸው እንቅስቃሴዎች የተለያዩ ግጥሞችንም ታቀርባለች። የተለያዩ ስነ ጽሁፎችንም የማቅረብ ነገር አለ። ለሁሉም ነገር ፈጣን ስለሆነች እኛ ቤት ላይ በጣም ነው እያሳተፍናት የምንገኘው።
የዜግነት ክብር በኢትዮጵያችን ጸንቶ ድንቅ የባህር መድረክ የአኩሪ ቅርስ ባለቤታችን ኑሪ እኛም ባንቺ እንኩራ።
ሀረገወይን ጎበዝ ልጅ ናት። በትምህርት ሰዓት ላይ ትኩረት አድርጋ ትምህርት ትማራለች። የእጅ ጽሑፏ ጥሩ ነው። ከጓደኞቿ ጋራ ተስማምታ ትጫወታለች። በጨዋታ ሰዓት ላይ ተግባብታና ተስማምታ ትጫወታለች። አስተዋይ ልጅ ናት። ጎበዝ ልጅ ናት።
ሀረገወይን ጎበዝ ናት። ከልጆች ጋር አትጣላም። በትምህርት ሰዓት መንቀሳቀስ አትፈልግም የነበር። በጨዋታ ሰዓት ከልጆች ጋር ተግባብታ ነው የምትጫወት።
እሷም በጣም ደስተኛ ነች እና የሚያምር የእጅ ጽሁፍም አላት። አስተዋይ ነች። የተባለችውን ነገር ሰምታ ተግባራዊ የምታደርግ ልጅ ነች። በጣም ጎበዝ ናት።
አስፈላጊ ናቸው ወላጆቼ፣ አትጥፊ ከፊቴ እልሻለሁ፣ እማምዬ እናቴ እወድሻለሁ፣ አትጥፊ ከጎኔ እልሻለሁ፣ አባብዬ አባቴ እወድሃለሁ። በጣም ጎበዝ። ለራሳችሁ በደንብ ሞቅ ያለ ሞራል።
የተወሰነ እድሜ ድረስ እናት አባት ይንከባከባል፣ ያሳድጋል። ከዛ በኋላ ግን ያለው ህይወታቸው ያው የሚንከባከብ የሚያሳድግ ሌላው ማህበረሰብ፣ ትምህርት ቤት፣ ሌላው ሁሉ ድርሻ አለው ለአንድ ህፃን እድገትና እድለኛ ነኝ። በቃ ብዙውን የምታሳልፍበት ቦታ ትምህርት ቤት በጥሩ ሁኔታ በጥሩ ጸባይ ታንጻ እንድታድግ ስነ ምግባር ቆንጆ እድል ስላገኘች ማለት ነው።
የተማርኩት ቁጥሮችን፣ ሂሳብ፣ English spoken የተለያዩ ትምህርቶችን፣ ቁጥሮችን፣ ፊደላትን መጻፍ ማንበብ ችያለሁ። አሁን ነጠላ ልልበስና የርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማን ስብከት እልላችኋለሁ። ርእዮ ኖሎት አእኰትዎ መላእክት። ርእዮ ኖሎት፣ እረኞች ጌታችንን መድኃኒታችን ኢየሱስ ክርስቶስን አዩት፣ መላእክትም አመሰገኑት። ለዘተወልደ እምቅድስት ድንግል፣ ንዕድ ክብርት ከምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ከእመቤታችን የተወለደው ክርስቶስን እረኞች አዩት፣ መላእክትም አመሰገኑት። ዮም ሰማያዊ በጎል ሰከበ፣ እነሆ ሰማያዊ ልዑል ክቡር አምላክ በጎል ተጥሎ በጨርቅ ተጠቅልሎ በትህትና ታየ የሚለውን ነው ሊቃውንት ያመሰገኑት። ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ ምስጢሩ ሲወለድ በተወለደ ጊዜ በቤተልሔም ከተማ በቤተልሔም ሲወለድ እረኞች አዩት፣ መላእክትም አመሰገኑት። እነዚህ እረኞች ሌሊቱን በአራት ከፍለው ቀዳማይ አካሽ፣ ካልዓይ አካሽ፣ ሳልሳይ አካሽ፣ ራብዓይ አካሽ ብለው በሶስት ሶስት ሰዓት እየከፈሉ እየተጉ የሚጠብቁ እረኞች ነበሩ። እነዚህ እረኞች ሌሊት በጨለማ በጎቻቸውን በቤተልሔም አውራጃ ሲጠብቁ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ መልአኩ ቅዱስ ገብርኤል ሂዶ ለእረኞቹ ጌታ መድህን ተወልዶላችኋልና ደስ ይበላችሁ ብሎ ነግሯቸዋል። ጌታችን መድኃኒታችን እነዚህ እረኞች የቅዱሳን ነቢያት ምሳሌ ናቸው። ሌሊቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድ ድረስ የነበረው የጨለማና የእርግማን ዘመን ነው። ዛሬ ጣና ላይ ነው የምገኘው እንደምታውቁት። አሁን መዝሙር ልዘምራችሁ ግጥም ልነግራችሁ ነው የመጣሁት። የግጥም ርዕስ ጌታ ተወለደ። በንጉሥ ቄሳር ዘንድ ትእዛዝ ተላለፈ። ሰው ሁሉ ተቆጥሮ ስማቸው ተጻፈ። በ29 በወርኃ ታኅሳስ ሚክያስ የተናገረው ትንቢት ሊደርስ ጌታ ተወለደ በቤተልሔም ከተማ። የጠፋውን አዳም ከነፍስ ሊያስማማ አዳም የኖረውን የዓመታት ጨለማ ተወልዶ አበራልን በቅድስት ከተማ። ያችን ዕፀ በለስ ተሳስቶ በልቶ እንዳልተሰቃየ ከገነት ወጥቶ ሞቱን ሊሞትለት ተወለደ መጥቶ። ይጠብቁት ነበር ሌሊቱን እረኞች በተራ የእግዚአብሔርን ብርሃን በላያቸው በራ። እነሱም ፈሩ ታላቅ ፍርሃት። መልአኩም አላቸው ልንገራችሁ ለሰው ልጆች ሁሉ ማዳን የሚሆን ኢየሱስ ክርስቶስ ተወልዷል አሁን። ድንገት ወረዱ የሰማይ መላእክት ይሴብሖ እያሉ እያመሰገኑ። እረኞችም ተጓዙ መልአኩ እንዳላቸው ሶስቱንም በአንድ ላይ አብረው አገኛቸው። የሰሙትን ሁሉ ለእነሱ አስረድተው ሄዱ ተመልሰው ለሕፃኑ ሰግደው።
ስብከቶቹ ያው አብዛኛው እናቴ በስራ ምናምን ነገር ሆና ሳለ የአባን ስብከት እያዳመጠች ነው ስራ የምትሰራው። እኔም ከእሷ አጠገብ ሁኜ ስብከቷን የምታዳምጠውን እኔም አዳምጬ ያው እሷም busy ስለሆነች ከፍቶ መሄድ ነገር አላት ስለምትሄድ ከፍቶ እኔ ሰምቼ ሰምቼ በቃሌ ሸምድጄ ዘግቼ እሄዳለሁ። እና ከዛ በኋላ ነጠላዬን ልብስ ውስጥ አደርግና አንዴ ልበልሽ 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 እያልኩ ቀሚሷን እጎትታለሁ።
ስሜ ሰብለ ወንጌል አማረ እባላለሁ። የሀረገወይን እናት ነኝ። እኔ የዘንድሮ በዓል ለየት ያለ ነው ለእኔ ማለት ነው። ምክንያቱም ልጄ በተለይ ሀረግዬ በቃ ዘንድሮ ደስተኛ ናት። መማር የምትፈልገውን የነበረ የትምህርት እድል አግኝታ ትምህርቷን አሁን በአቡነ ጎርጎሪዮስ ትምህርት ቤት ነጻ የትምህርት እድል አግኝታ ትምህርቷን ጀምራለች። በጣም በሚገርም ሁኔታ ደግሞ ያላት ስጦታ የታወቀ ቢሆንም ከዛ በተሻለ አሁን ከህፃናት ከሚጠበቀው በላይ ማንበብ መጻፍ ችላለች። ቁጥሮችን ማንበብ ችላለች እና ግዕዝ ትማራለች። ልዩ የሚያደርገው ደግሞ አቡነ ጎርጎሪዮስን ልዩ የግዕዝ ትምህርት ይሰጣል። በእውነት እጅግ በጣም ደስተኛ ነኝ እዛ በምታገኘው ትምህርት ማለት ነው።
እኔ የሀረጋዊን እህት ነኝ። ፍሬህይወት ቀለሙ እባላለሁ። ሀረጋዊን በጣም ነው የምወድሽ። አንቺ እህቴ ስለሆንሽ በጣም ደስተኛ ነኝ።
ስሜ በረከት ቀለሙ ይባላል። እህቴን በጣም እወዳታለሁ እና ያው እግዚአብሔር የሰጣትን መክሊት በተገቢው ቦታ እንደዚህ እየተጠቀመችበት ስለሆነ ደስተኛ ነኝ። በዚሁ እንድትቀጥል ፍላጎቴ ነው።
ያው እናቴ በተገቢው ሁኔታ ትምህርቴንም በደንብ እንዳልፍ እያደረገችኝ እያገዘችኝ ስላለች በጣም ደስተኛ ነኝ። እናቴም በጣም እጅግ በጣም ነው የምወዳት። አባቴም ሌላ ሀገር ቢሄድ በስራ ምክንያት እኔም እንዲያው እንዳለበት እንኳን አደረሰ የሚል መልእክት አስተላልፋለሁ። እህቶቼ፣ ወንድሞቼ ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሰህም ማለት የምፈልገው የልጆች አባት በስራ ምክንያት አብረህ በዓሉን ማክበር አልቻልክም። ባለህበት እንኳን እግዚአብሔር ለዚህ ልዩ ለሆነ ልዩ ስጦታ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስን ለሰጠን ቀን በሰላም እግዚአብሔር አደረሰህ እላለሁኝ። ከዚህ ቀጥዬ ደግሞ በመላው ማለት በተለያየ ቦታ ያላችሁ እህቶቼ፣ አብረን ማክበር ያልቻልን ወንድሞቼ፣ አክስቶቼ፣ አጎቶቼ እንዲሁም ጓደኞቼ፣ የስራ ባልደረቦቼ፣ ሌሎቻችሁም አጠቃላይ እንኳን የምታውቁኝ በሙሉ ማታውቁኝም ክርስትና እምነት ተከታይ የሆናችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በመቀጠል አባቴ በስራ ምክንያት እዚህ የለህም፣ እንኳን ለበዓሉ አደረሰ። እወድሃለሁ።
በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ እንኳን በሰላም አደረሳችሁ።
እዛ ትምህርት ቤት መምህራን ማመስገን የምፈልገው ማለት ነው። አጠቃላይ ቅጥር ሰራተኞች፣ ተማሪዎች ልዩ እንክብካቤ ያድርጉላታል ሀረግን።
ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ መልካም በዓል እላለሁ። እንዲሁም ለአቡነ ጎርጎርዮስ መምህራን፣ ሰራተኞች በሙሉ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁ። እንዲሁም ለቤተሰቦችና በጣም ለምወዳት ለሶሊያና አበበ ለልጄ እንኳን አደረሰች፣ መልካም በዓል እላለሁ።
እንኳን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። ቤተሰቦችና ጓደኞቼ እንኳን በሰላም አደረሳችሁ።
ልጆችዬ እንኳን አደረሳችሁ፣ እንኳን አብሮ አደረሰ። ጓደኞቼም ሁላችሁም እንደ ጠቅላላ አድርጌ ሁላችሁም ጓደኞቼ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። መምህራኖችንም በጠቅላላ እንኳን አደረሳችሁ ማለት እፈልጋለሁ።
ልጄ እንኳን አደረሰሽ በድጋሚ እላለሁ። እወድሻለሁ። መድኃኔዓለም በሰላም በጤና አድገሽ ትልቅ ሆነሽ እኔ ማየት እፈልጋለሁኝ። እግዚአብሔርን ለምነዋለሁ ያንቺን መጨረሻ እንዲያሳየኝ ነው ምለው። እወድሻለሁ የኔ ልዩ። እግዚአብሔር በቸር ያሳድግሽ። ሁሉ ነው የሚወድሽ፣ እኔም እወድሻለሁ። አመሰግናለሁ።
ልጆች፣ እናንተም ልክ እንደኔ ጎበዝ መሆን አለባችሁ። መምህራችሁን አክብሩ። ከታናናሾቻችሁ ደግሞ መማር አለባችሁ። ጎበዝ፣ በስነ ምግባር የተሞላ ሰው መሆን አለባችሁ። መምህራኖቻችሁን ሁሉ ሰው ምናምን ማክበር አለባችሁ። እንደ ዮሴፍ ወይ እንደ ሰሎሜ በሆነ በሆነ፣ እንደ ዮሴፍ ወይ እንደ ሰሎሜ በሆነ በሆነ፣ ኢየሩሳሌም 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 በሆነ አምላክ ሲወለድ አየን። ኢየሩሳሌም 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 በሆነ አምላክ ሲወለድ አየን።
በመላ ለምትከታተሉ ውድ ተመልካቾቻችን አሁን ደግሞ ከእንግዳ ዝግጅታችን ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኘችበት ተስፋ እናደርጋለን። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።